እድለኛ ናችሁ። እግዚአብሔር ይሄን እድል ስለሰጣችሁ ለጌታ ክብርን ስጡ። እውነት ነው። እሺ ተያያዙ። እዛው እንዳላችሁ ከኔ በኋላ ወንድዬ ይጸልያል። ይሄን እንደያዛችሁ በእግዚአብሔር ፊት በአንድነት በፍቅር እስከ መጨረሻው እንድትጸኑ። እንግዲህ እግዚአብሔር ያጣምረው ሰው ምን አያድርገው አይለየው ይላል እግዚአብሔር ቃል። ይሄ ጥምረታችሁ፣ ይሄ አንድነታችሁ በክርስቶስ ኢየሱስ ፍጹም ቀን ድረስ ወይም ዳግም ምጽአት ድረስ ወይም ከሁለት አንዳችሁ እንደ ጌታ ፈቃድ እስክትጠሩ ድረስ የጸና እንዲሆን ይጸልያል። በክርስቶስ ኢየሱስ ስም ጌታ ሆይ ክብር ይሁን፣ ክብር ይሁን። ዛሬ በቤተ ክርስቲያናችንም የመጀመሪያ ስለሆነው ስለዚህ ታሪካዊ ቀን እናመሰግናለን፣ እንባርካለን፣ ከፍ እናደርጋለን። በክርስቶስ ኢየሱስም ስምህ ከፍ ከፍ ይበል። ባንተ ፊት ይሄ ትዳር የጸና ይሁን። እነዚህ ወንዶችና ሴት ልጆችህ በክርስቶስ ኢየሱስ ቃል ኪዳናቸው ዛሬ ባንተና በቤተ ክርስቲያን ፊት ታድሷል። አንዳቸው ለአንዳቸው ቃል ኪዳን ገብቷል። በፊርማቸው አረጋግጧል። ቤተ ክርስቲያንም አረጋግጣለች። አብ ሆይ በሰማይ ስላረጋገጥክ ክብር ይሁንልህ። የአብ የወልድ የመንፈስ ቅዱስ አንድነት ከነሱ ጋር ይሁን። ህብረት ከነሱ ጋር ይሁን። ማንኛውም ይህን ትዳር የሚፈታተን ጨለማ እየተመታ ይሁን። በጨለማቸው ውስጥ የክርስቶስ ብርሃን ይብራ። አንድነታቸው ይጽና፣ ፍቅራቸው ይጽና። ማንኛውም ጌታ ሆይ መሰናክል ከፊታቸው ይነሳ። ልጆቻቸውን በአንድነት ያሳድጉ፣ ከመለያየት ይጠበቁ። ካላስፈላጊ ጌታ ሆይ ቃል ቋንቋ ይጠበቁ። በመያያዝ፣ በመሸካከል፣ በፍቅር፣ በአንድነት፣ በመከባበር፣ በመደማመጥ ክርስቶስ ሆይ ያንተን ሐሳብ እንዲያገለግሉ እርዳቸው። ለቤተ ክርስቲያን በረከት ይሁን። ለምዕመኖቻችን ምሳሌ ይሁን። ለሌሎችን ምሳሌ ይሁን። እግዚአብሔር ሆይ ክብር ላንተ ይሁን። ይሄን ስለምታደርግና ስላደረግ ተመስገን። ከፍ በል አንተ። እናመሰግናለን። በክርስቶስ ኢየሱስ ጌታና አዳኝ